الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ደግሞ ስድስተኛውን ሐዲስ እናያለን። ይህ ሐዲስ እንደ ሌሎቹም ሐዲሶች አጠር ያለ ነገር ግን ከረሱል ዓለይሂ ሰላቱ ወሰላም ለዚህ ኡማ የተነገረና የተስተላለፈ ትልቅ የሆነም ብስራትን የያዘ ሐዲስ ነው። ሐዲሱን እንደ ቀደምቶቹ ሐዲሶች ሁሉ ታላቁ ሰሓቢይ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ያስተላለፉልን ሐዲስ ነው። ይህ ሐዲስ ስለ ረመዳን ነው የሚነግረን ወይም የሚያወራው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በረመዳን ወር ውስጥ የሚሰገደውን የቅያም ሰላት መስገድ ያለውን ከፍተኛ የሆነ ትሩፋት ግልጽ አድርገው አስቀምጠው እናያለን። የቁሉ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ሙተፈቁን ዐለይህ። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንዲህ ይላሉ፣ መን ቃመ ረመዳን፣ የረመዳንን ወር ሌሊት በሰላት ለጌታው ለአላሁ ስብሓነሁ ወተዓላ በመስገድ የቆመ የሆነ ሰው፣ ታዲያ የረመዳንን ወር ሲቆም ኢማንን አምኖበት፣ ምንን ነው የሚያምነው? አይ ኢዕቲቃደን ቢአነ ቅያመ ረመዳን ሱነቱን ሙአከዳ፣ የረመዳንን ወር የሌሊት ሰላት መቆም የጠነከረ ሱና ሙአከዳ፣ የጠነከረ ሱና፣ ጠንካራ የሆነ ሱና መሆኑን አምኖ ተረድቶ፣ እንዲሁም ወእሕቲሳበን ከአላሁ ስብሓነሁ ወተዓላ አጅርን ፈልጎ የአላሁ ስብሓነሁ ወተዓላን ምንዳ ከጅሎ የረመዳንን ወር ሌሊት ሲሰግድ የቆመ የሆነ ሰው ምን ይሆናል? ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ከዚህ በስተፊት ያሳለፈው ወንጀል ይማርለታል፣ ይታበስለታል አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ እንግዲህ ወንጀል የማይሰራ ሰው የለም። ወንጀል የማይሰራ ሰው የለም። ነገር ግን አላሁ ስብሓነሁ ወተዓላ የሰው ልጆች ወንጀልን እንደሚሰሩ ስለሚያውቅ አላሁ ስብሓነሁ ወተዓላ ደግሞ እጅጉን አዛኝ የሆነ ጌታ ስለሆነ ባሮች የሚሰሩትን ወንጀል አላህ እንዲምርላቸው ከፈለጉ ምን ማድረግ እንዳለባቸው እርሱም ጠቁሞናል። ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች እንደዚሁ አመላክተውናል። በዚህ ሐዲስ ላይ ታዲያ ረሱል ዓለይሂ ሰላቱ ወሰላም ይህንኑ ነው እየጠቆሙን ያሉት። አንተ ዓመቱን ሁሉ በሙሉ ወንጀል ትሰራ የነበርክ ሰው ሆይ፣ ዓመቱን ሙሉ ስተት ላይ የነበርክ ሰው ሆይ፣ እነሆ ረመዳን ፊት ለፊትህ እየመጣ ነው። የረመዳንን ወር ቀኑን ጾመህ ሌሊት የምትቆም ከሆነ መን ቃመ ረመዳን የረመዳንን ወር የቆመ ሌሊት ቆሞ የሰገደ የሆነ ሰው ተራዊሕ ቅያሙል ለይል የሰገደ የሆነ ሰው ምን ሆኗል? ሁለት መስፈርቶችን አሟልቶ አንደኛው ኢማንን የሚለው ነው። ኢማንን ማለት የረመዳን ወር ላይ የሚሰገደው የሌሊት ሰላት የጠነከረ ሱና መሆኑን ተረድቶ አለን። ከዚህ ውጭ ደግሞ አልሐፊዝ ኢብኑ ሐጀር ፈትሑል ባሪ የተባለ አንድ ትልቅ የሆነ ቡኻሪን የተባለ ኪታብ ያብራሩበት መጽሐፍታቸው ላይ ሲያብራሩ ምን አሉ? አልሙራዱ ቢልኢማን ኢማን ማለት የተፈለገበት አልኢዕቲቃዱ ቢፈርድየቲ ሰውሚሂ ነው አሉ። የረመዳንን ወር መጾም ፈርድ እንደሆነ አምኖበት ለማለት ተፈልጎ ነው አሉ። ወቢልኢሕቲሳብ ማለት ጠለቡ الثواب من الله تعالى ወኢሕቲሳብ ማለት ከአላሁ ስብሓነሁ ወተዓላ ምንዳን ፈልጎ ነው አሉ። ኢዘን ኢማንን የሚለውን ዑለማዎች በሁለት መልኩ አብራርተውታል ማለት ነው። አንደኛው የረመዳንን ወር ሌሊቱን ሰላት መቆም የጠነከረ ሱና መሆኑን ተረድቶ ማለት ነው አሉ። ሌሎቹ ደግሞ ይሄ ሳይሆን የተፈለገበት የረመዳንን ወር መጾሙ ግድ መሆኑን ተረድቶ ከአላህ አጅርን ፈልጎ ቀኑን ጾሞ ሲያበቃ ሌሊቱን የቆመ የሆነ እንደሆነ እንደማለት ነው ብለው ይናገራሉ። አልሙሂም የረመዳንን ወር ከጾመ በኋላ ሌሊት ላይ ቆሞ አላሁ ስብሓነሁ ወተዓላን የሚማጸንና ለአላህ የሚሰግድ የሆነ ሰው የሚቆም የሆነ ሰው የሚያገኘው ትሩፋት እጅጉን በጣም ትልቅ ነው። ማን ነው እስኪ አላሁ ስብሓነሁ ወተዓላ ወንጀሉን እንዳያብስለት እንዳይምርለት የሚፈልግ ማን ነው? አለ እንዴ? ባረከላሁ ፊኩም። ኢዘን አላሁ ስብሓነሁ ወተዓላ ወንጀልህን ወንጀልሽን እንዲምርልህ እንዲምርልሽ ከፈለግሽ እነሆ ጥቂት ቀናት ብቻ የቀሩት አንድ ትልቅ እንግዳ ፊት ለፊታችን እየመጣ ነው። ኢነሁ ረመዳን፣ እርሱም የረመዳን ወር ነው። ያን ወር ቀኑን መጾም ስንል ምን ማለት ነው? ይሄ ረመዳን ሲመጣ በሰፊው የምናየው ይሆናል። ለማንኛውም ባጭሩ በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የረመዳንን ወር ሁለት መስፈርቶችን አስገኝቶ የጾምና ሌቱን የቆመ የሆነ ሰው ትልቅ አጅር እንደሚያገኝ እየነገሩን ነው። ኢሕቲሳብ የሚለው ከአላሁ ስብሓነሁ ወተዓላ አጅር ፈልጎ ማለት አንድ የሚያስጨብጠን ቁም ነገር አለ። ያ ምንድነው? ሲጾም ወይም ደግሞ ሌሊቱን ሲቆም፣ ሌሊቱን በሚቆምበት ጊዜ ተራዊህ ሊሆን ይችላል፣ ቅያሙል ለይል ሊሆን ይችላል። ሁሉም ያ ነው፣ የስም ልዩነት ነው። ከኢሻ ሰላት በኋላ የሚሰገድ ሰላት በሙሉ የሌሊት ሰላት ተብሎ ይጠራል፣ እስከ ፈጅር ድረስ ያለው። ያንን ሰግዶ ይሄ ሰው በሚሰግድበት ጊዜ የአላህን አጅር ፈልጎ ማለት ለይዩልኝ፣ ለይስሙልኝ፣ ለጉራ ያልሰራ ማለት ነው። ማንኛውም ጊዜ አንድ ስራ ለአላህ ብቻ ተብሎ ሲሰራ ያ ስራ ከሪያ፣ ከይዩልኝ፣ ከይስሙልኝ የራቀ ነው ማለት ነው፣ ወይም መራቅ አለበት ማለት ነው። ግልጽ ነው አላህበቲ ፊላህ። ነዓም መን ቃመ ረመዳን ኢማናን ወእሕቲሳበን። እዚህ ላይ ረሱል ዓለይሂ ሰላቱ ወሰላም የረመዳንን ወር የቆመ ሰው ነው ያሉት። ሁሉም ይገባል። ሁሉም ስንል ሴቱም ወንዱም ሙስሊም እስከሆነ ድረስ غفر له ما تقدم من ذنبه ያሳለፈው ወንጀል በአጠቃላይ ይማርለታል። እዚህ ጋር ዑለማዎች ምን አሉ? በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የረመዳንን ወር ሌሊት ሰላት ቆሞ የሰገደ ሁለቱን መስፈርቶች ካሟላ በኋላ የሚያገኘው ምንዳና የሚያገኘው ሽልማት ቀደም ሲል የሰራው ወንጀል ይማርለታል ነው የተባለው። እዚህ ጋር ይማርለታል ሲባል ወንጀል ሁለት አይነት ነው ያለው። ከባኢር الذنوب ወሰጋኢር الذنوب ይባላል። ትላልቅ ግዙፍ የሆኑ ወንጀሎችና ትናንሽ ጥቃቅን ወንጀሎች የሚባሉ አሉ። እዚህ ጋር የተፈለገው ታዲያ ትልቁንም ትንሹንም ወንጀል ያስምራል ነው ወይስ ትናንሽ ወንጀሎችን ብቻ ነው የሚያስምረው የሚል ጥያቄ ያነሳሉ ዑለማዎቻችን። የዚህ ምላሽ እንደሚከተለው ይሆናል። በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ያብራሩትና የተናገሩት ትናንሽ ወንጀሎችን ለማለት ተፈልጎ ነው ይላሉ ዑለማዎቻችን። እነዛ ትላልቅ ግዙፍ የምንላቸውማ ወንጀሎች ሪባ ሊሆን ይችላል፣ ዚና ሊሆን ይችላል፣ ሹርብል ኸምር ወይም ደግሞ አስካሪ ነገር መጠጣት ሊሆን ይችላል፣ ሲሕር ሊሆን ይችላል፣ ወገይሩሁ ከነዚህም የተለየ ሊሆን ይችላል። እነዚህ ትላልቅ ግዙፍ የምንላቸው ወንጀሎች አላሁ ስብሓነሁ ወተዓላ እንዲምር ከተፈለገ እውነተኛ የሆነ ተውበት ያስፈልጋቸዋል። ይህንን አስመልክቶ አንዳንድ ዑለማዎች እንደውም እዚህ ጋር የተፈለገበት ትናንሽ ወንጀል እንጂ ትላልቆች እንዳልሆነና ትላልቅ የሚባሉ ወንጀሎች በአጠቃላይ አላሁ ስብሓነሁ ወተዓላ እንዲምረን ተውበት እንደሚያስፈልጋቸው ዑለማዎች ኢጅማዕ አድርገውበታል፣ ተስማምተውበታል ይላሉ አንዳንድ ዑለማዎች። ለዚህ ማስረጃችን ምንድነው ከተባለ ደግሞ የሚማረው ትናንሽ ወንጀል እንጂ ትላልቅ እንዳልሆነ የሚያመላክተው የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሐዲስ ነው። እሳቸው ምን አሉ? ቡኻሪና ሙስሊም በዘገቡት ሐዲስ አሰለዋቱል ኸምሱ፣ አምስቱ ሰላቶች አሉ። ፈጅርን ሰግደን እስከ ዙሁር ድረስ፣ ዙሁር ሰግደን እስከ አስር ድረስ፣ አስርን ሰግደን ደግሞ እስከ መግሪብ፣ መግሪብን ሰግደን እስከ ኢሻ፣ ኢሻ ደግሞ ሰግደን እስከ ፈጅር ያለው እያንዳንዱ አንዱን ሰግደን አንዱን እስከምንሰግድ ድረስ አንዱ የአንዱን በዛ ውስጥ ያለውን ወንጀል ከዙሁር እስከ አስር የተሰራውን አስር ስንሰግድ ወንጀላችን ይታበሳል። ከአስር ደግሞ እስከ መግሪብ ያለው መግሪብን ስንሰግድ ወንጀሉን ያብሳል ነው። አሰለዋቱል ኸምስ የአምስት ወቅት ሰላቶች፣ ወልጁምዓቱ ኢለል ጁምዓ፣ ጁምዓን ሰግደን የሚቀጥለው ጁምዓ እስከምንሰግድ ድረስ ያለውን ወንጀል ትናንሽ ወንጀሎች እንደዚሁ የጁምዓ ሰላት ታብሳለች። ወረመዳኑ ኢላ ረመዳን፣ ረመዳንን ጹመን ባለፈው ዓመት ረመዳን ጹመናል። ከዛ በኋላ የሰራናቸው ወንጀል ይኖራሉ። አላህ ፈቅዶልን የዘንድሮን ዓመት ረመዳን የጾምን የሆነ እንደሆነ በሁለቱ መካከል የሰራናቸውን ትናንሽ ወንጀሎች ይምራል ነው። ሙከፊራቱ ሊማ በይነሁነ፣ በመካከላቸው ያለውን ወንጀል ያብሳሉ። ተመልከት፣ ያ ሱብሃንአላህ፣ እንደው የአላሁ ስብሓነሁ ወተዓላ እዝነት ምን ያህል የሰፋ ነው። ባረከላሁ ፊኩም። እንዙር፣ ሰውየው የሰራው ወንጀል ይታበስለታል። በየቀኑ እኮ ነው። ከዛም በየሳምንቱ እንዲሁም በየዓመቱ። ግን ምንድነው መጅቱኒበቲል ከባኢሩ፣ ትላልቅ ወንጀልን የራቀ የሆነ እንደሆነ ከትላልቅ ወንጀሎች ከራቀ እነዛማስ እነዛ የአላሁ ስብሓነሁ ወተዓላን ወደሱ መመለስን ተውበትን ይፈልጋሉ ነው። እንግዲህ የዛሬው ሐዲሳችን ይህን ምስል ነበር። አላሁ ስብሓነሁ ወተዓላ ብሎ በቀጣይ ሌላ ሐዲስ ከምንገናኝ ወጀዛኩሙላሁ ኸይራ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።